ርዕሳችን የምድሩን ጎዳና በዘላለም ፋና ማለት ነው። የምድሩን ጎዳና በዘላለም ፋና። ሁላችንም እንነሳና ከእግዚአብሔር ቃል አንብቤላችሁ እንጸልያለን። ትምህርታችን የተመሰረተው በጥቅስ ላይ አይደለም። ጥቅስ ባነብላችሁም በአንድ ጥቅስ ላይ አይደለም። የማነብላችሁ ጥቅስ በየእሁዱ ይለዋወጣል። ነገር ግን ትምህርታችን በሰፊው የእግዚአብሔር ቃል ላይ የተመሰረተ ነው። ቢሆንም ግን የማነባቸው ጥቅሶች ከትምህርቴ ርዕስ ጋር የተያያዙ ናቸው። ዛሬ የማነብላችሁ ከሁለተኛው የጴጥሮስ መልእክት ምዕራፍ 3 ከቁጥር 10 ጀምሮ ነው። የጌታው ቀን ግን እንደ ሌባ ሆኖ ይመጣል። የጌታ ቀን በወንጌሎቹም ውስጥ የተጻፈው እንዲሁ ነው። እንደ ሌባ ሆኖ ይመጣል። እንደውም ሌባ በየትኛው ሰዓት እንደሚመጣ አታውቁምና ነቅታችሁ ጠብቁ የሚል ቃል ወንጌል ውስጥ አለ። በዚያን ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይም ፍጥረት በትልቅ ትኩሳት ይቀልጣል፣ ምድርም በእርሷም ላይ የተደረገው ሁሉ ይቃጠላል። ስለዚህ ሁለት ነገር አለ፣ ዘላለማዊው እና ጊዜያዊው። በጊዜ ውስጥ እንድንኖር ግድ ሆኖብናል። ሰው ነን። እግዚአብሔር ብቻ ነው በዘላለም ውስጥ የሚኖረው። ነገር ግን በጊዜ ውስጥ ስንኖር ይህንን የምድሩን ጎዳና ተወልደን ወይ ጌታ መጥቶ እስከወሰደን ወይም መሞታችን አይቀርም፣ ሰው ነንና እድሜያችን ደርሶ እስክንሞት ድረስ ያለውን ጉዞ በሰማያዊ ፋና በዘላለም ፋና እንድንመለከት የሚያሳስብ ትምህርት ነው። እንጸልያለን። እግዚአብሔር ሆይ አንተ ብቻ ዘላለማዊ ነህ። እግዚአብሔር ሆይ ሰውን ከፈጠርከው ፍጥረት ሁሉ መርጠህ ዘላለማዊ አድርገዋል። አምላካችን ሆይ ከሞት ወዲያም ኑሮ አለ። ጌታ ሆይ በቃል እንደተጻፈው ድንገት ተመልሰህ የምትመጣበት ሰዓት ቢሆን ከዛም ወዲያ ኑሮ አለ። ችግራችን ኑሯችን የት ቦታ እንደሚሆን ምን እንደሚመስል አለማወቅ ስለሆነ ቃልህ ሁሉን ነገር እንድናውቅ ስለረዳን እናመሰግናለን። ምድርና ሰማይ ያልፋሉ፣ ቃሌ ግን አያልፍም ያልክ ነህና ቃልህ ላይ እንድንቆም፣ ቃልህ የሚለንን እንድንሰማ፣ በቃልህ እንድንታነጽ፣ እንድንሰራ፣ አመለካከቶቻችን ሁሉ ዘላለማዊ እንዲሆኑ ቃልህ በሕይወታችን ውስጥ ስራውን እንዲሰራ ራሳችንን ላንተ እንሰጣለን። በአሁኑ ሰዓት ሁላችንም በእግርህ ስር እንቀመጣለን። የሁላችንም አስተማሪ አንተ ነህ፣ ቃልህ ነው። እግዚአብሔር ሆይ ለምናገረውም ጸጋ ለሚያደምጡኝም ጸጋ ስጥ፣ በኢየሱስ ስም አሜን። ተቀመጡ። ብዙ ጊዜ የእግዚአብሔር ቃል አሁን እንደነገርኳችሁ የሚል ሆኖ ሳለ ማለት ነው። በየቦታው በየእያንዳንዱ የአዲስ ኪዳን ውስጥ ባሉት መጽሐፎች ብሉይ ኪዳንም ውስጥ እነኛ ሐሳቦች ብዙዎች ሆኖ ሳለ እኛ ሰዎች ክርስቲያኖችንም እንኳን ጨምሮ ሶስት አይነት ስህተቶችን እናደርጋለን። አንደኛው ስህተት የምንኖረው ልክ ይሄ ህይወት እንዳለ ብቻ ኑሯችን ሌላ ህይወት እንዳለ አያንጸባርቅም። ያለው ህይወት ይሄ ብቻ እንደሆነ አድርገን አንድ ሰው ከዚህ ምስባክ ከጥቂት ዓመታት በፊት እንደነገረን የምር የሆነ ኑሮ በቃ ሌላ ነገር ለሌላው ምንም አይነት ቦታ የማይሰጥ ኑሮ ማለት ይሄ ነው የሚል ድንኳናችንን ስንተክል እንደ አብርሃም ሁሉ ነገር ተሟልቶለትም እንኳን ጽኑ የሆነ ቋሚ የሆነ ነገር ሳይሰራ ከላይ የምትመጣ እጅ ያልሰራትን ከተማ እንደጠበቀው አይነት ሳንሆን እኛ ሁሉን ነገር ካስሚያውንም ደብና አድርገን እንዳይነቀል ለዘላለም እንደሚኖር ሕይወት ማለት ይሄ ብቻ እንደሆነ አድርገን እንኖራለን። ሕይወት ጥሩ ነው፣ እንድንኖረው የእግዚአብሔር ፈቃድ ነው። እግዚአብሔርን እያከበርን ይሄንን ጉዟችንን የምድሩን ጎዳና ከዘላለም አኳያ በዘላለም ፋና ሰማያዊ በሆነው ብዙውን የመኖራችንን ጊዜ፣ ያውም ጊዜ የሚባል ነገር በዘላለም ውስጥ የለም። መኖራችንን ብዙውን የኛው ቢበዛ 70 ነው ይላል። 70 ነው የሰው ዕድሜ፣ ከበዛም 80 ነው ይላል ዳዊት በመዝሙር ውስጥ። በጣም ጥቂት ነው፣ ትንሽ ነው የምንጨነቅለት ነገር ያልፋል። ያኛው ግን ሊቆጠር የማይችል ነው። ስለዚህ ይሄኛውን ሊመጣ ባለው በማይታየው ብርሃን እያየን ልንጓዝ ሁሉን ነገር ከዚያ አኳያ እንድንመለከት የእግዚአብሔር ፈቃድ ነው። ክርስቲያን ነን ካል በተለይ የክርስቶስን ሐሳብ ከተረዳን ሁሉን ነገር አስተሳሰባችንን፣ ኑሯችንን፣ ስራን፣ ትምህርትን፣ ትዳርን፣ የፈለገው ነገር ይሁን ሁሉን ነገር የሚያስደስተውንም የማያስደስተውንም ሁሉን ነገር ከዘላለም አንጻር መመልከት አለብን። ብዙዎቻችን ግን የምር የሆነ ልክ ይሄ ህይወት ብቻ እንዳለ ሌላ የለም፣ በቃ እዚሁ life ቀጭተን ለመጨረስ እንደዛ ነው የምንኖረው። የእግዚአብሔር ቃል ግን አንደኛ ቆሮንቶስ 15:19 ላይ እንደምናነበው በዚች ህይወት ብቻ ክርስቶስ የሚፈውስ ቢሆንም፣ ሰላም የሚሰጥ ቢሆንም፣ የሚያድን ቢሆንም፣ የሚያሳርፍ ቢሆንም፣ አዎ ክርስቶስ የሚያስፈልገንን ሁሉ የሚሰጥ ቢሆንም፣ እንደወደደ አንዳንድ ጊዜ በዚህ ዓለም ጉዳዮች ሊያበለጽገን ቢችልም እንኳን ክርስቶስን በዚች ህይወት ላለች ነገር ብቻ በዚህ ህይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን ይላል። እንደኛ ድሃ የለም፣ እንደኛ የተጎሳቆለ የለም፣ እንደኛ የተሳሳተ የለም ማለት ነው። በጣም ምስኪኖች ነን። ስለ ሀብት፣ ስለ ንብረት፣ ስለ account፣ ስለ መዝገብ እንኳን የእግዚአብሔር ቃል በሚናገርበት ጊዜ ክርስቶስ በተራራው ስብከት ላይ ምዕራፍ 6 ማቴዎስ ወንጌል ከቁጥር 19 እስከ 21 እንደነገረን ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁት በዚህ ዓለም ላይ መዝገብን አትሰብስቡ ይላል። መዝገባችሁን ብልና ዝገት ሌቦችም ቆፍረው ሊወስዱት በማይችሉት በሰማይ አከማቹ ይላል። ሰው እዚህ እያለ ለዛኛው የሚሆነውን ነገር በሙሉ ማስተላለፍ ዛሬ በምናደርገው የዘላለሙን ሕይወታችንን የጣፈጠ ያማረ ማድረግ ይቻላል። ሀብትና ንብረት እንኳን ሳይቀር wired መደረግ እንደሚችል በአንድ ሀገርና በሌላ ሀገር መካከል ከተጓዛችሁ የግዴታ ገንዘባችሁን መለወጥ አለባችሁ። ይሄ ጊዜያዊ ምድራዊው ሀብት ለዛ ስለማይሆን፣ ነገር ግን ይሄንን ጊዜያዊውን አሁን እግዚአብሔር በጸጋው ባርኮ እንድንኖር ያደረገንን ነገር ወዲያዛም እንዲተላለፍ ለማድረግ እንኳን እንደምንችል እናውቃለን። አትሳቱ። ጌታ ስለ ስሜ ለአንድ ሰው ብርጭቆ ውሃ እንኳን ያጠጣ ዋጋው አይጠፋበትም ብለዋል። መልካም ነገሮችን ጌታ ያለውን ነገር እሱ በሰጠን ነገር ብንሰራ በሚቀጥለው ሕይወታችን ውስጥ ያንን ነገር ጠቅሞን እናገኘዋለን። ይሄ ትልቅ ስህተት ነው። ልክ የህይወት እንዳለ ብቻ መኖር። ሌላም ሁለተኛ የሚደረግ ስህተት አለ። የምንኖረው ልክ ብዙ ጊዜ እንዳለው ሰው ነው። ብዙ ጊዜ እንዳለው ሰው ነው። አቤት ፕላኖቻችን፣ አቤት ጉዳዮቻችን ሁሉ ስንቀይስ እግዚአብሔርን ጣልቃ አናስገባም። ፕላኖቻችንን ሁሉ ያለ እግዚአብሔር እናደርጋለን። አንድ መዝሙር ነበር ድሮ፣ የቆየ መዝሙር ትርጉም ነው ከእንግሊዘኛ። እና ድሮ አበሾች የራሳችን የሆነ መዝሙር ከማውጣታችን በፊት mission ውስጥ የምንዘምረው እንዲህ ያለ መዝሙር ነበር። ሰባኪው አለ ከንቱ ነው፣ የዚህ ዓለም ሀብት ከንቱ ነው፣ ኑሮውም ሁሉ ነገር እንደ ኗሪ ሰው ብዙ ዓመት ይላል። ስደክም በዚህ ዓለም ንብረት ና ብለህ ብትጠራኝ በድንገት ምን ልመልስ ነው ባንተ ፊት? እያንዳንዳችን እንጠራለን። እያንዳንዳችን መዝገባችን ይጠራል። ህይወት እንደ መጽሐፍ ነው። የተለያየ chapter አለው፣ የተለያየ ክፍል አለው። ነገር ግን ማንኛውም መጽሐፍ ጀምራችሁት መጨረሳችሁ አይቀርም። The end፣ የመጨረሻው መዝጊያ አለው። ይሄ የማይቀር ነው። ከሆነ ልክ በዚህ ዓለም ላይ ለብዙ ዘመን እንደሚኖር ሰው አድርገን መኖር አይገባንም። ያ እግዚአብሔርን እንድንረሳ ያደርጋል። የማይሰበር ብርቱ ማንም የለም። አይደለም እንዴ? አንዳንዶቻችሁ አሁን ተመልከቱ፣ እድሜ እንኳን ያመጣውን ነገር አይነው የእድሜ ጉዳይ እዚህ ቤተክርስቲያን የሚያጨቃጭቅ የሚያስፈራም እንደሆነ ግን አላነሳም። ምክንያቱም ብዙዎች ሰውየውን የማያውቁ ሌሎቻችሁን የማይረዱ ሰዎች live internet TV ስለሚከታተሉን፣ ግን ተመልከቱ በድሮና በአሁን ያለው ልዩነት። ያኔ እንደፈለገን ድንጋይ ላይ ብንተኛ የማይሰማን ሰዎች ዛሬ ወገቦቻችን ሁሉ መሽመድመድ ጀምረዋል። አይደለም እንዴ? ማርጀታችንን ረስተን ከሆነ ማርጀታችንን የምናውቅበት ብዙ መንገዶች አሉ። እቤታችን እቃ ማስቀመጫው ካቢኔት ውስጥ፣ እዛ bathroom ውስጥ ያለው ካቢኔት ውስጥ ያሉት የመድኃኒቶች ብዛት ሲጨምር፣ ብልቃጡ ሲጨምር የሆነ ነገር አለ። ድሮም አያስፈልገን ነበር። አንዳንዶቻችንም ድንገት አንድ ዕቃ ወድቆብን ለማንሳት ጎንበስ ካልን እዚሁ እያለው ምን ሌላም ላንሳ የምንል ከሆነ kick ያደረገ የመታ ነገር አለ ማለት ነው። ለውጥ አለ፣ እየሆኑ ያሉ ጉዳዮች አሉ ማለት ነው። ተመልከቱ ይላል ያዕቆብ ምዕራፍ 4 ቁጥር 14፣ የሚሆነውን አታውቁም፣ ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና። እንፋሎትን እዩ። ተመልሳችሁ ብትመጡ ከጀበናው ወይም ከድስቱ ሲወጣ የምታዩት አንድ ነገር ሲፈላ ከጥቂት ጊዜ በኋላ ብትመለሱ አታገኙትም፣ የለም። ልክ ሕይወታችሁ ምንድን ነው? እንደዛ ነው። ያልፋል፣ ይተናል፣ ይሄዳል፣ አይኖርም፣ ይለወጣል ማለት ነው። ሶስተኛ ሌላው ትልቁ ስህተት ይህንን ሕይወት በሚመጣው ሕይወት ብርሃን መኖርን መኖር እንችላለን። እግዚአብሔር መቼም ሂዱ ካላለን ማንኛችንም ራሳችንን አናጠፋም። ነገር ግን ይህንን ኑሮ በዘላለማዊ ፋና ከዘላለም አንጻር አለመመልከት ስህተት ነው። ዛሬ ክርስቶስን እናውቃለን የሚሉ ብዙዎች ሰዎች እንኳን የክርስቶስ ነገር ሁሉ የሚያስደስታቸው አሁን ላለው ኑሮ ብቻ ነው። እዚች ላለች ኑሮ ብቻ ነው። ነገር ግን ኑሮን እየኖርን ሁሉን ነገር ከዘላለም አንጻር ብንመለከት ርዕሳችን እንደሚለው የምድሩን ጎዳና በዘላለም ፋና ብንሄድ ኖሮ ይሄኛውም ደስ የሚል ይሆንልናል፣ የሚቀጥለውም አያስፈራም፣ እንደውም የምንገባበት ሲሆን ውብ ሆኖ ልናገኘው እንችላለን። በኋላ የሚቀጥለው የዘላለም ሕይወት ላይ ልብን ሐሳብን አለማድረግ ጉዟችንን በዘላለም ፋና በሰማዩ ፋና እየተመሩ አለመጓዝ ነው። በዘላለም ሐሳብ አለመሞላትና ሁሉን ነገር ከዘላለም አኳያ ከመንግስተ ሰማይ አኳያ አለመመልከት ነው። ይሄ የ perspective እጦት ነው። ሰሞኑን ስንማር እንደነገርኳችሁ perspective ማለት አንድን ነገር እንዴት እንደምንመለከት የምንመለከትበት አመለካከታችን ነው፣ ወይም ስለ አንድ ነገር ያለን አስተሳሰብ ነው። የዘላለም ጉዳዮችን በሚመለከት መንገድ ያለው perspective የወዲያኛው ሳምንት አይደለም፣ ያለፈው ሳምንት በጣም ግልጽ እንዳደረግኩላችሁ ሁለት አይነት perspective አለ። Eternal perspective አለ፣ ዘላለማዊ አመለካከት አለ። አንዱ ሁሉን ነገር ከዘላለማዊው አንጻር ይመለከታል። ከማይታየው በአይናችን እኮ ልናየው አንችልም። ካሁኑ አይደለም ከሚመጣው። ሌላው ደግሞ temporal የሆነ perspective አለው። አሁን ላለው ለዚች ለጥቂቷ ለትንሿ ምድራዊ ለሆነው እንደ ሰው የሆነ አመለካከት፣ ስጋዊ የሆነ አመለካከት ለሁሉ ነገር ከዚህ ከምድር አንጻር ጊዜያዊ ከሆነ አንጻር መመልከት አለ። በጊዜያዊ ሕይወት ውስጥ ሆነን የዘላለሙን ማሰብ አለብን። በዘላለሙ ፋናም መመራት አለብን። የአስተሳሰባችን እምብርት ሊሆን የሚገባው ዘላለም ነው። የአስተሳሰባችን እምብርት መሆን ያለበት ሰማይ ነው። ስንቶቻችሁ ስለ ሰማይ ታስባላችሁ? እንደውም አታንሳብኝ የሚሉ ነበሩ። አንዱ እድሜው kick ባደረገ ጊዜ ባረጀ ቁጥር ቤተ ክርስቲያን መምጣት ፈራና ቀረ። ሰዎች ሄዱና ምን ነው ቤተ ክርስቲያን አትመጣም ብሎ ቢሉት ለምን አስታውሰዋለሁ አለ። እግዚአብሔርን ድሮ እድሜ ስጠኝ እድሜ ስጠኝ ይል ነበር። አሁን ወደ 90 ቤት ገብቶ እድሜው እየገፋ ሲሄድ ቤተ ክርስቲያን ከመጣ እግዚአብሔር አለና ብሎ የሚያስታውሰውና የሚጠራው ስለመሰለው ነው። የአስተሳሰባችን እምብርት ሰማይ መሆን አለበት። ሰማይ የሚጠላም አይደለም፣ የሚፈራም አይደለም። እና በሆነው መንገድ እንሂድ፣ በሆነው መንገድ ማለት ነው። በሆነው መንገድ ጋሽ ደግሞ ተናገሩ ተብሎ አንድ ቃል አዲስ አበባ በነበርኩበት ጊዜ ሰማሁ። ልዩ ልዩ በሽታዎች አሉ። የስኳሩ፣ የምኑ፣ የደሙ፣ የምኑ ብዙዎቻችን እንዲህ እንዲህ ያሉ ችግሮች መጥተዋል አይደለም። እሳቸው ግን በሚያጉረመርም በበሽታ መንገድ እንኳን አያዩትም አሉ ተብሎ እንደሰማሁት የስኳር በሽታ አለባቸው፣ ወደ ክርስቶስ የሚያደርስ መንገድ ነው የሚሉት በሽታቸው። ይሄ ዘላለማዊ የሆነ perspective ነው መንገዱ። አዎ እንደ ቁጭ ብለህ እየዘመርክ ብቻ አይደለም። ታድለው ከ pulpit የሄዱ ሰዎች ያውቃለሁኝ። ግን በተለያየ መንገድ እንሄዳለን። የግዴታ ሳምንት ታዲያ ምን አልኳችሁ? ጳውሎስ ያለን አይኖቻችሁን በሚታየው ላይ ሳይሆን በማይታየው፣ በአሁኑ ሳይሆን በዘላለሙ ላይ አድርጉ። Fix your eyes የሚለውን ቃል ለብቻ ወስጄ የግሪኩ ቃል ስኮፒዮ እንደሆነ ተነጋግረናል። እንደውም ከዚህ ቃል ሁለት የምናውቃቸው እንግሊዘኛ ቃሎች ስለ መሳሪያዎች የተጻፉ እንዳሉ ተነጋግረናል። አንደኛው ማይክሮስኮፕ ነው። ማይክሮስኮፕ ስጋዊ አይናችን ሊያየው የማይችለውን ነገር ያሳያል። እንደውም የኔን ልምምድ ላብራቶሪ ውስጥ ነግራቸዋለሁኝ ትምህርት ቤት እያለሁኝ። አሁንም ደግሞ የሚሆነው በሽታ ይሁን ህዋሳት ይሁን ተውሳክ ይሁን ማይክሮስኮፕ ሰው በአይኑ ሊያየው የማይችለውን ነገር ያሳያል። ከደም ውስጥ ይሁን ከውስጣችን ከሚወጣ waste ይሁን ከፈለገው ነገር ከቀረበለት ያለውን ነገር ማየት ሐኪሙም አውቆ እርዳታ እንዲሰጠን ሊያደርግ የሚችል ነው። ለዚህ ነው ላብራቶሪ ውስጥ የሚጠቀሙበት። ሁለተኛው አንዱ ማይክሮስኮፕ ነው ብያቸዋለሁኝ። ሁለተኛው ቴሌስኮፕ ነው። በስጋ አይናችሁ ምን ያህል ማየት ትችላላችሁ? ጨረቃን፣ ጥቂት ከዋክብቶችን። ነገር ግን ቴሌስኮፕ ብዙ እነኚህ ከዋክብትን የሚመራመሩ ሰዎች ህዋን በሙሉ ሳይቀር ሊዳስሱ የሚችሉበት፣ በስጋ አይናቸው ሊያዩ የማይችሉትን ሁሉ አይተው ይሄ እንዲህ ነው እንዲህ ነው፣ ይሄኛው ዓለም እንዲህ ነው፣ ይሄኛው ኮከብ እንዲህ ነው ብለው ሁሉን ነገር በስርዓት የሚያስተምሩበት መንገድ የሚሰጣቸው መሳሪያ ነው። ስለዚህ eternal perspective ለማየት የማንችለውን ነገር ሁሉን ነገር በዚህ መነጽር ብናየው፣ ስኮፒዋችን የዘላለሙ ቢሆን፣ ልክ የትምህርታችን ርዕስ እንደሚለው የምድሩን ጎዳና በዘላለሙ ፋና በዘላለሙ ባትሪ እያየን ብንሄድ፣ ስርቻ ውስጥ ቁጭ ብሎ ሳናየው መጥቶ የሚመታን ወይ የሚጎዳን ወይም ደግሞ ሰባብሮ ከእግዚአብሔር ጋር ያለንን ግንኙነት ሁሉ የሚያበላሽ ወይም መንገዳችንን ስተን ተጣመን፣ ያው ልብ አድርጉ፣ መጣመም በጥቂቱ ነው የሚጀምር። አንዳንድ ሰዎች መጣመም መሳት እንደው ሰይጣን መጥቶ በትልቁ ቀኝ ኋላ ዙር ብሎ የሚመልሳቸው ወይንም ወደ ቀኝ ብሎ የሚወስዳቸው ይመስላቸዋል። አይደለም፣ ጥቂት ነው፣ ጥቂት variation። እነኚህ የሚያጣምሙ ሰዎች ሁሉ ወንጌልን እንደዚህ ነው የሚያደርጉት። ትልቅ ቀውስ አይደለም የሚያደርጉት፣ ጥቂት ያደርጋሉ። ግን ያቺ ጥቂት ጥቂት የተጣመመ ነገር እየተመገብን የምንሄድባት ትምህርት ቀስ በቀስ እየሰፋ ሲመጣ፣ እየተራመድን ስንሄድ፣ ጊዜ ሲጨምር በላዩም አንዳንድ ነገር እየጨመርን ስንሄድ እየሰፋች እየሰፋች ትሄዳለች። ሞክሩት። አንድ ነገር አድርጉና በቀጥታ የሚሄድ ነገር ትንሽ deviate አድርጉት። ብዙ በተጓዙ ቁጥር፣ ጊዜ በጨመረ ቁጥር እየሰፋ እየራቀ ከቀጥተኛው መንገድ፣ ከትክክለኛው መንገድ፣ ከእግዚአብሔር በዚህ ሂዱበት ካለው መንገድ፣ መንፈሳዊ ከሆነው ነገር እየራቀ ነው የሚሄደው። ያ እንዳይሆን ዘላለማዊውን ፋና መጠቀም አለብን። ስለ አንድ ልጅ ታሪክ በቅርቡ አንብቤያለሁ። ልክ እንደኔ ከልጅነቱ ጀምሮ በመነጽር የሚታመን ልጅ ነው። የአይን ችግር አለው። አንዳንዶቻችን ከልጅነታችን ጀምሮ መነጽር እናደርጋለን እና መነጽሩ የሚወልቀው ስንተኛ ብቻ ነው። አንዳንድ ጊዜ እንደውም ድንገት ሶፋ ላይ እንዳለን እንቅልፉም ከመጣ መነጽሩም አይወልቅም እና ይሄ የዚህ አይነት ልጅ ነው። እያደገ በመጣ ቁጥር ቴክኖሎጂም አንዳንድ ነገር ስላመጣ፣ ቴክኖሎጂ ይሄን በፈጠረበት ጊዜ አይ መነጽር ከምደነቅር አለ ለእናቱ፣ contact lens ግዢልኝ አለ እና contact lens ገዝታለት ነበር። እንደመጣ ጊዜ ነው። አሁን በዛ እየተጠቀመ ሳለ አንድ ቀን በራፉ ላይ፣ ያውም ቤቱ በራፍ ላይ ማለት ነው፣ ሩቅም አልሄደም፣ ሲጫወት የነገሩን እንዲሁ አስቀመጠውና አንድ ቦታ የት እንዳስቀመጠው ረሳ። አውልቆ ይወልቃል አይደለም? Contact lens ይገባል፣ ይወልቃል፣ ይገባል። እና የትም አስቀምጦን ነበር፣ ጠፋበት። ኬት ያግኘው? ቢፈልግ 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 አጣ። መጨረሻው ላይ ቤቱ ገባና ለእናቱ እማዬ contact lens ኤን ጣልኩት፣ የፈለገውን በይ፣ እኔ ያልፈለኩበት ቦታ የለም፣ ፈልጌ ፈልጌ አላገኘሁትም። የት ነበር ካለችው እዚሁ በራፍ ላይ ነው። እሺ መጣሁ አለችና እናትየው ወጣች። ብዙ አልቆየችም። Contact lens ኡን ይዛ መጣችና ይችት አለችው። ይቸው contact lens። ገርመውና እማምዬ እኔ ፈልጌ ፈልጌ አላገኘሁትም፣ አንቺ ልታገኚ የቻልሽው በምንድን ነው አለ። አይ ልጄ፣ እኔ እናንተ የምንፈልገው አንድ አይነት ነገር አልነበረም አለችው። አንተ የምትፈልገው ሁለት ትናንሽ ፕላስቲኮችን ነው አለች። እኔ የምፈልገው $150 ነበር አለች። ይኸው ብርቅ ውድ የምንለው ነገር አመለካከቶቻችንን ራሱ ሳይቀር ይለውጣል። Perspective is everything ማለት ነው። ሁሉን ነገር ይቀይራል። ሰማይም የኛ perspective ቢሆን ሁሉ ነገር ይቀየራል ማለት ነው። ምድራዊና ጊዜያዊ ነገሮችን በዘላለም ፋና መመልከት እነዚያ ነገሮች እንዳይደበቁ እንዳይጠፉ ያደርጋል። ዋጋ የምንሰጠው ነገር ምንድን ነው? ለነፍሳቸው የከበረ ጴንጤ ነን እንላለን አይደለም? Wow በቃ ብዙ ነገሮችም እናደርጋለን church ውስጥ። ግን ምንድን ነው በህይወታችሁ የከበረው ነገር? ትልቁ ነገር ብርቁ ለእናንተ ምንድን ነው? ትልቁ ብርቁ ነገር ምንድን ነው? አንዳንድ ሰዎች አንድ አሳማን ይመስላሉ። ድሮ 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 እዚህ ቤተ ክርስቲያን ለነበራችሁ ነግሬያቸዋለሁኝ። ሰዎችን ተከትለው ሳያውቁ በማይረባ ነገር ላይ ህይወታቸው ሁሉ እስኪሟጠጥ እስኪደርቅ ድረስ ኃይላቸውን ይጨርሳሉ። አሳማው ጥሩ ገበሬ ነበረና ምግባቸውን ሰጥቷቸዋል። በቆሎ ተጥሏል፣ ይበላሉ። በመብላት ፈንታ አንዱ አሳማ በቆሎ አይደለም ቆሮቆንዳ አነሳና ቆሮቆንዳ ይዞ ሮጠ። ይሄኛው መብላቱን ትቶ ሲከታተለው ለመቀማት ሲከታተል እንደሱ ሲሮጥ እዚህ የነበረውን ምግብ ሌሎች በሉበት። ምንድነው በኋላ ግን የአሳማ ይዞት የነበረው ቢተውለትም እንኳን የማይጠቅም ቆሮቆንዳ። አንዳንድ በዚህ ዓለም ላይ ለመኖር የወሰኑ ሰዎች ይሄ የመንፈሳዊ ነገር ያልተገለጸላቸው ዛሬም ዲያብሎስ አይኖቻቸውን እንዳያምኑ ወንጌል እንዲከደንባቸው ያጨለመባቸው ሰዎች እንደ ነዋሪ ሰው ስለሚኖሩ ለዚህ ዓለም ነገሮች እንደሚሯሯጡ ወይም ደግሞ ብዙ የዓለም ሰዎች የሚያደርጉት ነገር ቆረቆንዳ እኮ ነው። ለቆረቆንዳው ስንል ነፍሳችን ሊጠፋ ነው። ያለፈው ሳምንት ክርስቲያን በሶስት ዓለም ውስጥ ይኖራል ብያቸዋለሁ። አንደኛ የሚመጣው ዓለም አለ። ስለዚህ የዛሬውን ሕይወት የሚመጣውን በማሰብ ልንኖር ይገባል። አለ የሚመጣ መንግስት፣ መንግስት ትምጣ እያልን እንጸልያለን። ይመጣል። በጌታ መንግስት ውስጥ እንኖራለን። ለተወሰነ ጊዜ ዓለምም ምድርም እንዳለች እግዚአብሔርን በማወቅ ትሞላለች። አንበሳ ቅጠል የሚበላበት ጊዜ የማይዋደዱ ነገሮች ሁሉ ሳይቀሩ በክርስቶስ መንግስት በሰላም የሚሞላበት ጊዜ አለ። ሺው ዓመት ከዛ በኋላ ዘላለም አለ። የሚመጣው መንግስት ከክርስቶስ ጋር የሚኖረን ያማረ ነው። ከዚህ ምስባክ ብዙ ጊዜ ነግሬያቸዋለሁ። ጴንጤ ሻምባክ እንደሚለው there is a payday one day ይላል እሱ ሁል ጊዜ። አንድ ሻምባክ የሚባል ሰባኪ አንድ ቀን bema judgment እንዳለ ሁላችንም በስጋ የዘራነውን ለማጨድ አንደኛ ቆሮንቶስ ምዕራፍ 3 ላይ እንደተጻፈው አንብቡት። የሰራነው ስራ አገዳ ላይ ይሁን ሳር ይሁን ወይንም ደግሞ የማይረባ ነገሮች ይህን የመሳሰሉ ነገሮች ይሁን ወይ እንቁ ይሁን የከበረ ነገር ይሁን እነኝህን ሁሉ ለመቀበል ያ ቀን ነገሩን ሁሉ በእሳት የሚለይበት ሁሉ ነገር የሚገለጽበት ነው። ሁሉ ነገር ሁሉም በሚያዩት አይኖቹ ፊት የሚራቆቱበት ጊዜ ነው። ዛሬ እርስ በርሳችን ልንሸዋወድ እንችላለን። ፓስተሩንም ልናታልል እንችላለን። ፓስተሩም ራሱ ሊያታልል ይችላል። ነገር ግን ምን መሰላችሁ፣ ሁሉ የሚገለጽበት የማንም ጉድ የሚወጣበት በክርስቶስ ፍርድ ወንበር ፊት የምንቆምበት ጊዜ አለ። ሁለተኛ ቆሮንቶስ 5 ላይ ቁጥር 10 ላይ እንደተጻፈው በክርስቶስ የፍርድ ወንበር ፊት ሁላችንም እንገለጻለን ይላል። Bema judgment አለ። አንድ ቀን ሁሉ ነገር ይገለጻል። ጴንጤ ቢገባው ኖሮ ህይወቱ ምን ያክል በተቀየረ፣ የውስጥ ህይወቱ ብቻ አይደለም የውጭ ህይወቱ ምን ያህል በተቀየረ፣ አገልግሎቱ፣ የሚያደርገው ነገር፣ የሚያስበው ነገር፣ ከሌሎች ጋር ያለው ግንኙነት ሳይቀር ሁሉ ነገር ይቀየር ነበር። ግን ዛሬ ክርስቲያን የተባለ ሁሉ የሚያገለግለው ሳይቀር ያንን ቀን እያሰበ አያገለግልም። ስለዚህ አገልግሎቱ ሁሉ ለክርስቶስ መስዋዕት የማይሆን አንካሳ የታወረ በሚሆንበት ጊዜ ወይንም ደግሞ ከእግዚአብሔር ቃል የወጣ የእግዚአብሔርንም መንግስት የሚያናጋ ስራ በሚሰራበት ጊዜ ሁሉ የማይሰማው ሁሉ ነገር የሚገለጽበት ለፍርድ የምንቆምበት ራቁት የምንሆንበት የመጋለጫ ጊዜ እንዳለ አለማወቃችን ነው። ያ ቢሆን ኖሮ ምን እንደው አገልግሎት እንኳን እንዴት በጠራ ሰው እንዲያጨበጭብልን ልናደርገው እንችላለን። ነገር ግን ክርስቶስ ኤፍ አልሶን ምን ዋጋ አለው? ሁሉ እሱ መዝገብ ላይ አለ። ሰው አቤት ሊለን ይችላል፣ ወይንም ደግሞ ብሎ ሊለው ይችላል። Who cares? Who cares? እንደውም ድሮ አንድ መዝሙር ነበረ፣ ጭራሽ ይጥፋ ዘላለማዊ አመለካከት ያለው ነው የጽዮን መዝሙር። አለማየሁ ሌሎቻችሁ እንደምታስታውሱት ከምድር ላይ ብቻ ይገኝ ስሜ በላይ እንደፈለገው ውሻ ነው እሱ አይረባም፣ ማንም ይበላችሁ who cares? አንድ ዘማሪ አስታውሳለሁ ኖርዝ ካሮላይና እያለሁ "I don't care what people say" ይላል። ማለት አንዳንድ ልትሰሙ የሚያስፈልግበት ጊዜ አለ። መዝሙር ነው። "I don't care what people do, Jesus is just right with me ይላል ሰውየው። እውነቱን እና ከጌታ ጋር ልክ እስከሆንን ጊዜ ድረስ አዎ ሶስት ዳኞች አሉ። ራሳችንን እንዳኛለን። እንደገና ደግሞ ሌሎች ይዳኙናል፣ ፍርድ ይሰጣሉ። ግን ከሁሉም ይልቅ what matters ያ ዳኛ ነው። አይመስላችሁም? የሱ ነው። ይሄ የቀረው መልካም ነው፣ ግን ያኛው ነው ዋና ያኛው። ስለዚህ የሚመጣው ዓለምን እያሰቡ ድርጊቶቻችን ሁሉ በትክክሉ ቢደረጉ ዛሬ የዛሬስ ጴንጤ የሚያሰኘው ኡፍ የሚሉን ነገር ሁሉ ባልኖረ ዛሬ አሳፋሪ ሆኗል። ስማችን ሁሉ ሳይቀር ማለት ነው። ዝም ብሎ ለማይረባ ነገር መጨናቆር ምድር ላይ ላለ ዝናና ስም እንኳን ይኸው የላይኛውን ብናስብ የግድ ፑልፒት ላይ ወጥታችሁ መናገር የለባችሁም። አገልግሎት እሱ ብቻ አይደለም። ለክርስቶስ ስውር በሆነ መንገድ የምታደርጉት አገልግሎት ሁሉ ዋጋ እንደሚያሰጥ ብታውቁ፣ ከሰበከው እኩል የጸለየው ያስተናገደችው ያቺ እህት ሁሉም እንደ ያንን አገልግሎት ያደረጉበት ምክንያታቸው ያንን ለማድረግ drive እንዳደረጋቸው motive ዋጋ የሚሰጥ አለ። አዎ፣ ለሁሉም እኩል ነው የሚሰጠው። ለሰበኩ ወይም ለሸመገሉ፣ ለደቆኑ፣ ለዘመሩ ይሄ የበለጠው ትልቁ ዋንጫ ወይም እንዲህ ያለ ክብር፣ ለእነኚህ ደግሞ ላስተናገዱ ወይ ቤት ለጠረጉ ይሄ ምድራዊ አመለካከት ነው። እግዚአብሔር ግን ሲያይ ከልብ ለእርሱ ለክብሩ ያደረገውን ነገር ነው እንጂ የሚያየው የስራውን ትልቅና ትንሽነት አይደለም። ስለዚህ ይሄን አለማሰብ ነው የጴንጤ ችግሩ። ዛሬ ይሄንን የሚያስብ ማንም የለም። አገልጋይ ሁሉ ስቶታል። ለምድር ዝና፣ ለስሙ አባ ለመባል ወይንም ደግሞ ለሌላ ነገር። በቅርቡ ሲጨናቆሩ አልሰማችሁም? ሐዋርያ ነኝ ሐዋርያ አይደለም በመባባል ለዚህ ለምድራዊው ነገር ነው የሚሞቱት። ግን የምድሩን ጎዳና በዘላለም ፋና ብንመለከት ሁሉ ነገር በስፍራው ከነ ክብሩ ሳይረክስ፣ ስምም ቢሆን ሳይረክስ መኖር እያበራ መኖር ይችላል። ስም የለም አላልኩም። ነገር ግን እያበራ ከነ ክብሩ። ነገር ግን ዘላለማዊ አመለካከት መጉደሉ ነገርን ሁሉ አበላሽቶታል። ሁለተኛም በውስጣችን ያለው ዓለም እንዳለ ሊመጣ ያለውን ትንሹን ቅምሻ እንዳገኘን ናሙናው እንደደረሰን ዛሬ እኮ በትንፋሽ ነው የሰከርነው አንዳንዶቻችን። ዋናው ሲመጣ እንዴት ያለ ውብ ነገር ነው እግዚአብሔር መንግስት ውስጥ መገኘት፣ በእግዚአብሔር መንግስት በመንግስተ ሰማያት መገኘት ስጋዊ አእምሮ መዋቲ ልብ ሊያስበው ከሚችለው በላይ ነው። ሊገባን አይችልም ማለት ነው። በጣም እጹብ ነው። ያለ ውስጣችን ይኖረናል ክርስቲያን ስለሆንን። የውጭው ዓለም ደግሞ አለ በአካባቢያችን ያለው። ክርስቶስን እንደ ግል አዳኛቸው የማያውቁት ያላቸው ይቺው ብቻ ነች። ይቺው ነች እኮ። ለዚህ ነው እንዘንጥ የሚሉት። ይቺው ነች ያለቻቸው። ድንገት ሞት ቢመጣ መግቢያ የላቸው። የት እንደሚሄዱ እንኳን አያውቁትም። የሚኖሩትም ለዚህ ህይወት ብቻ ነው። ነገሮችን የሚመለከቱትም በዚህ በምድራዊ ፋና በጊዜያዊ አመለካከት ብቻ ነው። እነርሱ ወይ የሰማዩ የለም ብለው ክደዋል፣ ወይ ደግሞ ባይክዱም አላስፈላጊ ነው ብለው ቸል ብለውታል። ለዚህ ነው ከዘላለሙ ንጉሥ ጋር ግንኙነት ሳይኖራቸው ለዘላለሙ ነገር ግድ ሳይሰጣቸው ሳይበገሩ ለዘላለማዊ ነገር የሚኖሩት። ክርስቲያን ግን መንግስተ ሰማይ በላይ ያለው የሚመጣው የዘላለሙ አንደኛው ዋና ጉዳይ በዓለም ላይ ካሉት ነገሮች ሁሉ አንደኛው ክርስቶስና የክርስቶስ ነገሮች አንደኛው priority ሊሆን ይገባል። ምክንያቱም የተፈጠርነው ለዘላለም ነው። እርግጥ ነው እነሱም ለዘላለም ተፈጥረዋል። ግን ይሄኛውን መንገድ ስላልመረጡ የእነርሱ ዘላለም በሚያሳዝን በሚያስለቅስ እሳቱ በማይጠፋ ትሉ በማያንቀላፋበት አሳዛኝ ቦታ ነው። በጣም ያሳዝናል። ስለ ሲኦል ማሰብም እንኳን ያሳዝናል። የምናውቃቸው ወገኖቻችን ወደዛ ሲሄዱ እያየን እንኳን ቸል ብለን አግኝተናቸው ስንውል ስለ አየሩና ስለ ሰማዩ ስለ ብዙ ነገር አውርተን አንዳንዴም ጉንፋን ካለን ጉንፋናችንን አጋብተን የዘላለም perspective የሚሰጣቸውን ክርስቶስን ሳንመሰክርላቸው እንኳን መለያየት በጣም በጣም አሳዛኝ ነው። ጴንጤ ሆነን ሞተናል ማለት ነው። በጣም አሳዛኝ ነው። ክርስቲያን ግን ነገርን የሚመለከተው ከዛ አንጻር ነው። ምክንያቱም ለዘላለም ብቻ ሳይሆን የፈጠረን ክርስቶስ መጥቶ ደሙን ያፈሰሰው እዚህ ምድር ላይ ብቻ ደስ ብሎን እያሸበሸብን እንድንኖር ነው አይደለም። የዋጀንም ለዘላለም እንድንኖር ነው። እጅ ባልሰራት ከተማ የሄደውም ለኛ አስቦ ቤት ሊሰራልን ነው። ዮሐንስ ወንጌል ምዕራፍ 14ን አንብቡ። ክርስቶስ ያለውን እመጣለሁም ያለው መጥቶ ወደዚያ ወዳዘጋጀልን ቤት እንድንሄድ ይህች ዓለም ጊዜያዊ ስለሆነች እንደ ጨርቅ ተጠቅልላ ስለምታልፍ ቅድም እንዳነበብነው ጥቅስ የምትቀልጥ የምትጠፋ ስለሆነች ሰው ጊዜያዊ በሆነ ቤት እስቲ ብዙዎቻችሁ ሆቴል ሞቴል ቤት አድራችኋል። ሆቴል ሞቴል ቤት ሄዳችሁ drapery የምትቀይሩ ሰዎች አላችሁ፣ ትኖሩበታላችሁ። የቤቱን እንትን ሁሉ ቀለሙን የምትቀይሩ አላችሁ። ጊዜያዊ መኖሪያ ነው። ቤት አላችሁ ሌላ ቦታ። ለዚህ ነው መጽሐፍ ቅዱስ ባለ አገሮች ነን፣ ቤት አለን፣ እንደውም እዚህ እንኑር እንጂ ያለነው እዚያ ነው ይላል። የመጀመሪያው ትምህርት ጊዜ ያሳይቻቸዋለሁ። ክርስቲያን እንደ ተክል ቢሆን ፍሬ የምንሰጠው ለዓላማ ነው። እዚህ ምድር ላይ ያለነው እዚህ ምድር ነው ሁሉ ነገራችን የሚታየው። ስራችን ግን መኖር ያለበት ሰማይ ነው። ክርስቶስ ባለበት በዛ ተቀምጠናል ከክርስቶስ ጋር ይላል መጽሐፍ ቅዱስ። ተቀምጣችኋል። እንደው ለመሆኑ ልባችሁ የት ነው ያለው? ልቡ አስቀድሞ እዚያ ሳይሄድ እዛ ሳይኖር እዛ የሚገባ ማንም የለም። I guarantee you። ለዚህ ነው መዝገብህ ባለበት ልብህ ደግሞ ይሆናል የሚለው መጽሐፍ ቅዱስ። ችግር ግን አለ። ችግሩ ምንድነው? ከዛ እንጀምር። ሶስት ነገር እንማራለን ብለን ወደዛ ሐሳብ ደርሰናል። አንደኛው የምንማረው ምንድነው እንዲጋረድብን እንዲጨልምብን ያደረገ eclipse የፈጠረ መንፈሳዊ ግርዶሽ ያመጣ ምንድነው? Eclipse በክፍልም ይሆናል፣ በሩብም ይሆናል፣ ሙሉ በሙሉም ይሆናል። Total eclipse አለ፣ ጨልም የሚልበት ሁሉ ነገር። Lunar eclipse እንዳለ ተነጋግረናል። ዓለም በፀሐይና በጨረቃ መካከል ገብታ የምታጨልምበት፣ ሌላ ጊዜ ደግሞ ጨረቃ በፀሐይና በምድር መካከል ገብታ ከተወዳጇ ፀሐይ ምንም ብርሃን እንዳናገኝ የምታጨልምበት ጊዜ አለ። ልክ እንደዛው ጨለማ የሆነ ጴንጤ ግርዶሽስ እንዲኖር የሚያደርጉ ነገሮች አሉ። ሳምንት አንደኛውን አይተናል። ምንድነው ያየነው? አንደኛው በዚህ ህይወት ውጣ ውረድ፣ በዚህ ህይወት ስበት ብዙ ክርስቲያኖች አሉ። ክርስቲያንነታቸውን ጥያቄ ምልክት አላደረኩኝም፣ ግን earth bound ናቸው። Earth bound ዝም ብለው ልባቸውም ሁሉ ሐሳባቸውም ያለው ከዚህ ጋራ ነው። ሌሎች ደግሞ አሉ heaven bent ያደረጉ፣ ወደ heaven ዘንበል ያደረጉ፣ heaven bound የሆኑ እንደውም እና አሉ። ይሄ ማን ነው የሚስበን? ዓለም ስበት አላት። አይ ነው ስበት አላት። ስበቷ እንደውም ባይገርማችሁ የሚጎትት ነው፣ እዚሁ የሚያስቀር የሚጎትት ነው። መንግስተ ሰማያትም የዘላለሙ ነገሩም ስበት አለው። ወደ ላይ ነው የሚስበው። ከዚህ ከፍ በል፣ ከዚህ ብድግ በል አለ የተሻለ። ስለዚህ በየጥቃቅኑ ነገር አንልከሰከስም። በማይረባ ነገር ጊዜ አናጠፋም። ያን አይነት ስበት አለ። ነገር ግን የዚህ ዓለም ጉዳይ ስበት ሲበዛ ግርዶሽ አለ፣ ጨልሞብናል። ምንም ነገር አይታየንም። ግልጽ የሆነው ነገር እንኳን አይታየንም። ዛሬ ግርዶሾችን ሁሉ ጨርሳለሁ። የቀሩትን ነጥቦችን ቶሎ ቶሎ ልንገራችሁ። የሚቀጥለው ሳምንት የምድሩን ጎዳና በዘላለም ፋና መመልከት ያለውን ጥቅም እነግራችኋለሁኝ። ወይ የሚቀጥለው ሳምንት እንዴት ይህንን ችሎታም እንደምናዳብር ጭምር ለመጨረስ ከቻልን ያንንም አድርገን ወይ የሚቀጥለው ሳምንት ጨርሰዋለን ወይ አንድ ሌላ እሁድ ያስፈልገናል። ሁለተኛው መንፈሳዊ ግርዶሽ የሚያመጣው ጊዜያዊውን ከዘላለማዊ ማስበለጥ ነው፣ ማበላለጥ። የምንኖርበት ዓለም ውስጥ ያለን ሰዎች ክርስቶስ ወደ ዓለም ሲመጣ ካገኛቸው ሰዎች የተለየን አይደለም። እነማንን አገኘ? ክርስቶስ ወደ ዓለም ሲመጣ ያኔ ስጋ ለብሶ ሲመጣ ከድንግል ማርያም ተወልዶ ሲመጣ ምንም ስለ እግዚአብሔር የማያስቡ የሚያመልኩትም ጣዖት የሆነ ጣዖተኞች አሕዛብ በጊዜው ገዦች የነበሩትን ሮማውያን ሳይቀር ማለት ነው። እነኛ በአንድ ረድፍ አሉ። በሁለተኛው ረድፍ ደግሞ የሚመጣውን የመሲህ ተስፋ ሰምተው ራሳቸውን በዛ ተስፋ የሞሉ ነገሩን ሁሉ ከዛ አንጻር እየተመለከቱ ይጠብቁ የነበሩት ሰሞኑን በቅርቡ በገና ሰሞን ካነሳኋቸው ሰዎች አንዱ አለበት እዚህ list ውስጥ እንደ ስምዖን የነበሩ ሰዎች አሉ። ለመንፈሳዊ ነገር ሁሉ ነገር ከዛ አንጻር እየተመለከቱ የእግዚአብሔርን ተስፋ ይጠብቁ የነበሩ፣ በቀረው ግን አስደናቂ የሆኑ ሚዛን ያቃወሱ ሶስት ሰዎች አሉ። ዛሬ ክርስቲያኑ ሕዝብ እግዚአብሔርን እያወቀ እነኚህ አሁን ሶስት ሚዛን ያቃወሱ ስለ እግዚአብሔር የሚያውቁ ስለ ዘላለምም አስተሳሰብ ያላቸው ናቸው። ስለ እግዚአብሔርም ስለ ዘላለምም ይገድሳቸው አይገድሳቸው፣ ይጭነቃቸው አይጭነቃቸው ሐሳብ ያላቸው ሰዎች ናቸው። እነማን ነበሩ በሉኝ። ክርስቶስ ወደ ምድር በመጣበት ጊዜ ያገኛቸው ሌሎቹ ሃይማኖት አካባቢ ያሉት በቤተ መቅደሱ አካባቢ ያሉት ደረጃ አንድ መዝሙር ነው። በቤተ መቅደሱ እንዲያሉ ሰዎች አሉ አለ እና አሁን መዝሙር የሚያወጣ ሰው ቢኖር እነኚህ ሶስት ሰዎች አሉ። ዛሬም በጴንጤው ዓለም ሁሉ ሳይቀር እነማን ናቸው ብትሉ የመጀመሪያዎቹ ፈሪሳውያን ናቸው። ፈሪሳውያን ከ134 እስከ 104 BC ባለው ጊዜ ውስጥ ሊቀ ካህኑ ሂርካነስ የተባለ አንደኛው፣ ሁለተኛም አለ፣ በነበረበት ዘመን ኃይል አግኝተው በክርስቶስ ዘመንና በኋላም የኖሩ የሃይማኖት ሰዎች ናቸው። ለዘላለም ያላቸው እምነት ልክ እንደኛው ነው። Doctrinally ምንም wrong ነገር ስለ ዘላለም የላቸው። የሚቀጥለው ህይወት እንዳለ ያውቃሉ። ትንሣኤ ሙታን እንዳለ ያውቃሉ። በሚቀጥል ከዚህ ህይወት በኋላ ህይወት እንዳለ ያውቃሉ። እንደውም አንዷ ሰባት ባል አግብታ መሞቷን ስላወቁ ክርስቶስን ጠየቁት። መጥተው ሊያጠምዱትም ነው። ሰባት አግብታ ነው የሞተችው። በኋላ በትንሣኤ ጊዜ ከነኚህ ከሰባቱ ባሎቿ የትኛው ሚስት ትሆናለች አሉና ጠየቁት። ክርስቶስ የለም ተሳስታችኋል፣ የዛን ጊዜ ሁሉም እንደ መልአክ ይሆናሉ፣ ጾታ የለም ብሎ መለሰላቸው። ልመልሳችሁ ግን ወደ ዋናው ጉዳይ፣ ስለ ዘላለማዊ ጉዳይ የሚያስቡ ናቸው። ያ የዘላለም ህይወት አለ ብለው ያምናሉ እነኚህ ሰዎች። ነገር ግን የምድሩን ጎዳና በዘላለም ፋና አይመለከቱም፣ እንዳለ ያውቃሉ። ዛሬ ያለው ክርስቲያን ሁሉ እንደሚያውቅ መጽሐፋችሁን ታውቁ የለም? ስትማሩ ሲሰበክላችሁ ሰምታችሁ የለም? እናምናለን ብላችሁ የለም? ሁላችንም እንደዛ ያልን ሰዎች ነን። የፈሪሳውያን አእምሮ የተያዘው በሰማያዊ ነገር አልነበረም። በሕግጋት፣ በስርዓታቸው፣ ለስልጣን ባላቸው ሽሚያ፣ ለክብራቸው፣ ሰው ለሚላቸው ዘላለማዊ የሆኑትን ጉዳዮች እንኳን የሚያደርጉ ቢጸልዩ በእውነት ከእግዚአብሔር ሊነጋገሩ አይደለም። አቤት እገሌ ሲጸልይ ተመልከቱ፣ ጸሎቱን ሲያንበለብለው በልሳን ሲናገር አቤት ቋንቋው ሰማይን ያወረደ ይመስላል አይደለም? እና ዋጋቸውን አግኝተዋል እነኚህ ሰዎች። ዋናው እንትናቸው ይሄ ነው። የሚጨንቃቸው ለዚህ ጉዳይ ነው። ከሰው ለሚሰጠው አስተያየት ነው። ቢሰጡ አቤት እገሌ የሰጠው እንዲባል ጥሩምባ አስነፍተው ነው። ሁሉ ነገራቸው የሚታይ ነው። የሚጨነቁት ለእንደዚህ ላለ ነገር ነው። ትኩረታቸው በራሳቸው በስርዓቶቻቸው ብቻ ነው። እምነታቸው ግን ከሞት ወዲያ ከጊዜ በኋላ ዘላለማዊ ሕይወት እንዳለ ይናገራል። እነኚህ ግሩፖች ናቸው ክርስቶስን በጣም ያስቸገሩት።
እና የተቸገረባቸው በእውነት ከማንኛውም group ይልቅ ክርስቶስ ኃይለኛ ቃል ተናገረ ተብሎ የሚታመነው ለነኚህ ነው። እንደውም ማቴዎስ 23ን ብታነቡ 9 ጊዜ ወዮ ለእናንተ ብሏቸዋል። ወዮ ለእናንተ 9 ጊዜ ነው ያላቸው። አንዳንድ ሰዎች ምን ያህል ክርስቶስ እነኚህን ሰዎች እንትን ቢል ነው 9 ጊዜ ወዮ ያላቸው ይላሉ። አይደለም። የአይሁድን ታሪክ የታልሙድ ሌሎችንም ሁሉ ብታነቡ 9 አይነት ፈሪሳውያን ነበሩ። አሁን ከትምህርቴ ስለሚያወጣኝ አልነግራቸውም። የተለያዩ አይነት 9 አይነት ፈሪሳውያን ነበሩ። ለእያንዳንዳቸው አይነታቸው ወዮ ነበራቸው ማለት ነው። እነኚህን መንፈሳዊ ናቸው። እግዚአብሔር የለም አይሉ፣ መንግስተ ሰማያት የለም አይሉ፣ የሚያምኑ ናቸው። ግን የሚጨነቁት ለሌሎች ጉዳዮች የሆነ። ሁለተኛ ደግሞ ሰዱቃውያን የሚባሉ ክፍሎች ነበሩ። እነኚህ ከ second century ጀምሮ የበለጠ እየበለጸጉ እየተስፋፉ የሄዱ የሃይማኖት ክፍሎች ናቸው። ስማቸው የመጣው ሰዱቃ የሚለው በሰለሞን ዘመን ሊቀ ካህን ከነበረው ሰው ከሳዶቅ ነው ስማቸው የመጣ። እነኚህ ግን ሃይማኖታዊ መሳፍንት ነበሩ፣ aristocrat ነበሩ፣ affluent ነበሩ። በሚመጣው ህይወት በዘላለማዊ ህይወት አያምኑም፣ ትንሣኤም እንደሌለ ይክዳሉ። የእነሱ አእምሮ የተሞላው በዚህ በምድር ላይ ባለች ሰማይ ነው። ሰማይን ያው ይወዳሉ። እዚህ ምድር ላይ እግዚአብሔር ሁሉን ነገር አሟልቶ እዚሁ ሁሉ ነገር የተሟላ እንዲሆን፣ መንፈሳዊ ግን ምድራዊ እዚችው በረከቱም ፍልስፍናው ሁሉም ነገር እዚችው በዚህ በምድር ያለች ሰማይ ላይ ነው የሚያተኩሩት። ምንም አይነት eternal perspective የላቸውም። በዘላለም ፋና ለመመራት ፍላጎት የላቸውም። ልክ ዛሬ በረከቱ ሁሉ እዚህ ይሁን፣ ክብሩ ሁሉ እዚህ ይሁን፣ ብልጽግናው፣ ፈውሱ፣ ጤንነቱ በዚህ ምድር እንዲያልቅ ከሚፈልጉት ያንን ምድራዊ ሐሳብ ከሚሰብኩት የ health and wealth ሰባኮች ያልተለዩ ማለት ናቸው ሰዱቃውያን። እዚህ ሁሉ ነገር እንዲሟላ ማለት ነው። ሰማይ የሐሳባችን ስበት ካልሆነች እንደ ቀደሙት የእምነት አባቶች የድል ህይወት መኖር አይቻልም። ፈጽሞ ፈጽሞ። ሶስተኞቹ ክፍሎች ክርስቶስ ያገኛቸው Essenes የተባሉት ወገኖች ናቸው። እነዚህም ከ second century BC ጀምሮ እስከ መጀመሪያው ምዕተ ዓመት መጨረሻ ላይ ድረስ የነበሩ ናቸው። እነኚህ Essenes ከሌላው ጋራ ከሌሎቹ Essenes ካልሆነ ሰው ጋራ ምንም ግንኙነት እንደማያስፈልግ አድርገው ራሳቸውን ያገለሉ፣ በዚህ ዓለም መኖራቸውን ትተው የሚመጣውን ብቻ ለማሰብ የአስተሳሰብ ሚዛን ያጡ፣ መሲሁን ለመጠበቅ ሲሉ መስራትም መኖርም ትተው በጥሻ በዋሻ የሚኖሩ ሰዎች ነበሩ። በረከሰ ሰው ዓለም ላለመርከስ ከሌሎች ተገልለው luxury items የሚባሉ ለምቾት የሆነን ነገር ሁሉ የካዱ፣ ሌላው ቀርቶ ቅባት የመሳሰሉትን ነገሮች ሁሉ የማያስፈልጉ ሰዎች ናቸው። እነኚህን ነው እስራኤል ከኛ ጋር ባለፉት ሁለት ጊዜ ሄዳችሁ ሰዎች ኩምራን በተባለው አካባቢ ታሪካቸውን ያየን፣ ስለነሱ ቪዲዮም የሆነ ሲኒማም ያየነው፣ የነበሩበትን ቦታ ሁሉ በ cable car ሄደን ያየነው የእነሱን መኖሪያ ነው። ማሳዳ የተባለውን ቦታ ያያችሁ ስንቶች ናቸው? ሄደን የለም? ኩምራን ማሳዳ ያለበት ቦታ ነው። እነኚህ ነበሩ ማለት ነው። በዘላለም ሕይወት ያምናሉ፣ ግን አመለካከታቸውን ያቃወሱ የዘላለሙን በማሰብ አንዳንድ ሰዎች አንዳንዶችን ይነቅፋሉ ብያቸዋለሁ። በጣም በዛኛው ስለተሞሉ በዚህም የማይጠቅሙ ሆኑ የሚሏቸው አይነቶች ናቸው። የእነዚህ አይነት አክራሮች ዛሬም የተቃወሰ ወንጌል የማይረባ ጥቃቅን ነገር፣ ስርዓት፣ ቀኖና፣ ልብስ፣ እንዲህ ያለ ነገር እንዲህ አድርጉ፣ ቀን፣ እነኚህን ነገሮች የሚያስፋፉ ይሄ ብቻ የሆነ ሰዎች አሉ። ክርስትና ይሄ አይደለም፣ ከዛ የዘለቀ ነገር ነው። ከጥቂቶቹ የምድርን ጎዳና በዘላለም ፋና እያዩ ሀቅ የሆነውን የዚህ ዓለምን ሕይወት ከሚጓዙበት ውጭ ጌታ ያገኛቸው እነኚህን ሶስቱን ነው። ዛሬም ሊኖሩ ስማቸው ይለይ እንጂ በክርስቲያን ደም ውስጥ ሊኖሩ የሚችሉ ይሄን የዚህ አይነት አመለካከት ያላቸው ሰዎች ሊኖሩ የሚችሉ ናቸው።
ጌታ በመጣ ጊዜ ግን በዚህ ዓለም በእግዚአብሔር መንግስት አሁን በምንኖርበት ወደፊት በምትመጣው በመንግስተ ሰማይ መካከል በእነዚህ በሶስቱ መካከል ያለውን ሚዛን በመጠበቅ ነገርን ከዘላለም አኳያ በማየት መኖር እንደሚቻል አሳየን። የመጣው ከሰማይ ነው። የሰማዩን ቤቱን አልረሳም። የሀቅ ነው። በምድር በኖረበት ጊዜ ሁሉ የመጣው ከየት እንደሆነ ተናግረዋል። ቤቱ የት እንደሆነ፣ ተመልሶ የሚሄደው የት እንደሆነ በግልጽ ገልጸዋል። እንደውም እዚህ ዓለም እያለ ከሰዎች የደረሰበትን መከራ ሁሉ eternal perspective ስለነበረው የሚያየው እዚህ ከሚያጋጥመው ውጭ የሚመጣውን ስለነበረ በደስታ ሁሉን ተቀበለው። ሚዛኑን አሳየን ማለት ነው። በዚህ የኖረው በእውነተኛው ሀገር ብርሃን ነው። በምድር ሳለ ደግሞ የመንግስተ ሰማያትን ዋጋ ትልቅነት አስተማረን። ሐዋርያቱ ከእርሱ ተምረው የምድር ኑሯቸውን ስንመለከት በሰማዩ መነጽር እየተመሩ ይኖሩ ነበር። አይበሉም፣ አይጠጡም፣ አይለብሱም፣ አይሰሩም፣ አይጋቡም ማለት አይደለም። ይሄ የሆነ አይነት አስተሳሰብ ነው። ሰው የሚያደርገውን ኑሮ ይኖራሉ፣ ግን ሁሉን ነገር የሚመለከቱት ከዘላለም አንጻር ነበር። የመጣበትን ዓላማ እየኖረ አእምሮውና ሐሳቡ እዚያ ነበር። እንደ Essenes አልተገለለም፣ በቃ አላለም፣ ወይንም እንደ ፈሪሳውያን አላስመሰለም፣ ወይንም እንደ ሰዱቃውያን ዘላለምን አልካደም። እንዳለው ነው የተናገረ። በምድር እያለን እኛም የዚያ ሰው መሆናችንን የሚያሳይ ኑሮ ነው ያሳየን። በዚህ መንገደኞች ብቻ ነን። ምን አለ? ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ ስፍራ ላዘጋጅላችሁ እሄዳለሁ። ተመልከቱ፣ ስፍራ ላዘጋጅላችሁ እሄዳለሁ፣ ተመልሼም ወደ እናንተ እመጣለሁ፣ እናንተም እኔ ባለሁበት እንድትሆኑ ወስዳችኋለሁ። ወላጆች እንደሌላቸው ልጆች አልተዋችሁ። ተመልከቱ፣ ክርስቶስ የሰራት ዓለም እንዴት ያለ ውብ ነች። በስንት ቀን ነው እግዚአብሔር ይህችን ዓለም የሰራት? ንገሩኝ። ስንት ቀን ነው? 6 ቀን አይደለም? በሰባተኛው አረፈ። በ6 ቀን እንዴት ያማረ ዓለም ነው የሰራው እግዚአብሔር። በ6 ቀን ይሄን ከሰራ፣ ጌታ በ6 ቀን ይሄን ማድረግ የምናየው ውበት ያለውን ዓለም ከሰራ፣ ላዘጋጅላችሁ እሄዳለሁ ብሎ የሚያዘጋጃት ያቺ የዘላለም መኖሪያ ምን አይነት ስፍራ ትሆን? ይሄን ሁሉ ዓመታት የበጀች ማለት ነው። እያዘጋጀን ያንን ያለን ሐዋርያቱ እኛ ሀገራችን በሰማይ ነውና ፊልጵስዩስ 3:20 ላይ ጳውሎስ እንደተናገረው፣ ከዚያም ደግሞ የሚመጣ መድኃኒት እርሱም ጌታ ክርስቶስን እንጠብቃለን ብለዋል። ይሄ ዘላለማዊ አመለካከት ሲኖር ነው። መኖር አቁም ማለት አይደለም። ስራ ፈት አትሁኑ ብሏል ቃሉ፣ ይከለክላል። ይመጣል ብላችሁ ግን ክርስቶስ ዛሬ እንደሚመጣ መኖር አለብን። አሁን ሊመጣ እንደሚችል፣ ነገ ሊመጣ እንደሚችል፣ ከዚህ ስንወጣ ሊመጣ እንደሚችል እንደዛ መኖር አለብን። ደግሞ ምናልባት ራርቶ 100 ዓመት ሊዘገይ እንደሚችልም ደግሞ በማወቅ ፕላን እያደረግን የምትማሩ ተማሩ፣ የምታገቡ አግቡ፣ የምትሰሩ ስሩ። ግን ያንን እያደረጋችሁ ዛሬ ሊመጣ እንደሚችል አይነት አድርጋችሁ ድንገት ቢመጣ አጠላልፎ ወይም እንደዛ ልጅ እንዳትሆኑ የመጀመሪያ ቀን የነገርኳችሁ መንግስተ ሰማያት ስለ መንግስተ ሰማያት ሰውየው አስተምሮ መንግስተ ሰማያት ለመሄድ የምትፈልጉ ብለው ሲል ሁሉም እጅ ሲያነሱ እሱ እምቢ አለ። ምን ነው ብሎ ምን አለ? My mama has baked an apple pie for dinner አለ። ሸቶታል፣ አይቷል። ለ apple pie ሲል መንግስተ ሰማያት መሄድ አልፈልግም። እንደዛ የምትሆኑ አይነት እንዳትሆኑ ማለት ነው። በቃሉና ከቤተ ክርስቲያንም ታሪክ እንደምናየው እውነተኞቹ ሞዴል የሆኑልን የሃይማኖት አባቶች ክርስቲያኖች የቀደሙት አባቶቻችን ማለት ነው፣ ሐዋርያቱ፣ ደቀ መዛሙርቱ እነኚህ የተሞሉት በሰማዩ ነው። ለዚህ ነው ታላቅም ነገር ማድረግ የቻሉት። እንደውም በምቾት አይደለም፣ በችግር፣ በስደት፣ በመከራ ለክርስቶስ የኖሩት።
ስለ ሀብት ስለ ሌላውም ካሰባችሁ ሁሉን እያጡ ይላል የእግዚአብሔር ቃል። ደስ የሚያሰኘውም ሲያጋጥማቸው ከእምነታቸው የተነሳ የሚደርስባቸውን ችግር ሁሉ ችለው የዕብራውያን ጸሐፊ ምዕራፍ 11 ላይ ሁሉን እያጡ በዋሻና በጢሻ የበግ ሌጦ ለብሰው ተቅበዘበዙ ይላል። ፎቅ ሰርቶ ኖሮ አይደለም የሚለው። ፎቅ መስራት መጥፎ ነው ማለት አይደለም። ኑሮ ግን ፎቁ ቤት እያላችሁ ጌታ ቦታ ይኑረው። ፎቅ የሰጠ ጌታ ነው። ሊመጣ ይችላል፣ ሊፈርስ ይችላል፣ ድራሹ ሊጠፋ ይችላል። ከስራ ልትወጡ ትችላላችሁ። Mortgage መክፈል ሊያቅት ይችላል። ስለዚህ የሚያኮራ ነገር ምንም የለም። ሊኮራ በማይችልበት ነገር አትኩሩ። የሚመካ በማን ይመካ ይላል የእግዚአብሔር ቃል። በእግዚአብሔር ይመካ ይላል። እግዚአብሔር ቢመረኮዙት የማይሰበር ምርኩዝ እሱ ብቻ ነው። I guarantee you። ሌላው ነገር ሁሉ ዋጋ የለውም ማለት ነው። በሃይማኖት አካባቢ ዛሬ ያለው ጥረት ለምድራዊ የተሰጡ earth bound Christians፣ ምድራዊ ክርስቲያኖች ህይወትን የሚደሰቱበት ከዚህ ዓለም አቅጣጫ ብቻ፣ ህልማቸው፣ ምኞታቸው፣ ተስፋቸው፣ ፕላኖቻቸው ሁሉ እዚሁ። እርግጥ ነው መጽሐፍ ቅዱስ የምድር ኑሯችሁን ጣሉ አይልም። ሆኖም ግን የሰማያውን ዘላለማዊውን ቤት ሳናስብ ሁሉን ነገር ከዛ አንጻር እንዳንሰራ እንዳንመለከት ያስጠነቅቀናል። ሰማይ ብቻ ብለን የምድሩን አንተውም፣ ወይም ሰማይን በምድሯ አንተካም። ይህንን ጊዜያዊውን የምድሩን ጎዳና በዘላለም ፋና መሄድ አለብን። ጊዜያዊ በምንለውና ዘላለማዊ በምንለው መካከል ያለውን ልዩነት ማወቅ አለብን። ይሄ ጊዜያዊ ጊዜያዊ ነው። መክብብ እንደሚለው ለመወለድም ለመሞትም። ወይም ደግሞ ኢዮብ ምዕራፍ 14 ቁጥር 1 ቁጥር 2 ቁጥር 5 ላይ ከሴት የተወለደ ይላል፣ የተወለደ ሰው የህይወቱ ዘመን ጥቂት ነው፣ መከራም ይሞላዋል። እንደ አበባ ይወጣል ይረግፋልም፣ እንደ ጥላም ይሸሻል፣ እርሱም አይጸናም። የሰው ዕድሜ የተወሰነ ነው፣ የወሩም ቁጥር ባንተ ዘንድ ነው። እርሱም ሊተላለፈው የማይችለውን ዳርቻ አደረክበት። ወሰን አለ። ልኑር ብላችሁ ልታልፉት የማትችሉበት ወሰን አለ። ለተስፋ ወሰን አለው፣ ለዓለማየሁ ወሰን አለው፣ ለውሂብ ወሰን አለው። እዚህ ላላችሁ ሁሉ ወሰን አለ። የማታልፉበት ዳርቻ አድርጓል። እስከዚህ ድረስ ብሏል ማለት የሚያበቃበት ጊዜ አለ። ለዚህ ነው ዳዊት መቼ ነው መጨረሻዬ ጌታ ሆይ እስቲ ልወቀው ብሎ የጠየቀበት ጊዜ አለ። መዝሙር 39 ቁጥር 4 ላይ ጊዜ ዋጋ የሚኖረው ስንዋጀው፣ ለመዋጀት ደግሞ የምንችለው በዘላለማዊ ብርሃን ስንመራ ብቻ ነው። ድንበርና ዳርቻ የሌለው ቦታ ትፈልጋላችሁ? እስከዚህ ድረስ ነው በቃ አሁን መኖር አትችልም የማይባልበት ሀገር ያለው ዘላለም ውስጥ ብቻ ነው። ሶስተኛው ግርዶሽ የሚመጣው ልጨርስላችሁ ነው ቶሎ። ለዘላለሙ ቤት ስለ መንግስተ ሰማይ የተሳሳተ ዝብርቅርቅ አመለካከት ሲኖረን ነው። ብዙ ክርስቲያኖች መንግስተ ሰማይን ሲያስቡ በደመና ሰረገላ መሄድ፣ መዘመር፣ በወርቅ ጎዳና መሄድ ብቻ ይመስላቸዋል። የሚሰለች አይነት ነገሩ ማለት ነው። መዘመር ብቻ አይደለም፣ በእግዚአብሔር ክብር መጥለቅለቅ፣ ሊገባችሁ የማይችል ሰማያዊ የሆነ ደስታ ከቅዱሳን ከቀደሙት ከክርስቶስ ጋር ካንቀላፉት ወገኖቻችን ቤተሰቦቻችን እንኳን ሳይቀሩ የምንገናኝበት ነው። ሰማይ full of fun ነው። በጣም ብዙ ደስታ አለበት። ደስ የሚል ነው። በምድር ብዙ የማያስደስቱ ነገሮች፣ ሁኔታዎች ካሉ፣ በሰማይ የሚያስደስቱ ነገሮች ካሉ፣ በዚህ በምድር እንኳን በሰማይ የሚጠብቀን እንዴት የተለየ ይሆናል። ጳውሎስ ይሄን አይቶ አይደለም ብሄድ ይሻላል አለው። የሰማዩ ይሻላል። I guarantee you እዚህ ካለው የሰማዩ ይሻላል ብንሄድ። ጳውሎስ ብሄድ ይሻላል ለእኔ የተሻለ ነው አለ። መኖር የፈለገው ግን ብዙዎችን ወደ ጌታ ለማምጣት፣ የእግዚአብሔርን ስራ ለመስራት፣ ወንጌልን ለማሰራጨት ለእናንተ ስል ብኖር ይሻለኛል። አለበለዚያ እኔ ምን ጨነቀኝ? ለእኔ ክርስቶስ ሕይወት ሞትም ደግሞ ጥቅሜ ነው አለ። የበለጠ ክርስቶስን ይሰጠኛል አለ። አልፈራም ማለት ነው። የተዘበራረቀ መልክ ሲኖረን ችግር ነው። ሌላው የግርዶሽ ምክንያት ቶሎ ቶሎ ላሳጥርላችሁ፣ ጊዜያዊና ማቴሪያሊ ነገሮች ልባችንን ሲገዛን።
ቅድም ብዙ ነግሬያችኋለሁኝ፣ ይህንንም ዘለዋለሁኝ። ጊዜያዊ የሆነ ማቴሪያላዊ ነገር፣ ስንቱ ሰዎች በማቴሪያላዊ ነገር ብቻ ተይዘዋል። ትላንትና ወይም ስታስተምር እንደነገረቻችሁ ሌላም ጊዜም እንደሰማችሁት ገንዘብ ጥሩ ባሪያ ይሆናል። ጥሩ ባሪያ ካረጋችሁት መጥፎ ጌታም ነው፣ ይገዛል። አንድ ህንድ ሀገር ሚሽነሪ የሆነ ሰው የጻፈው መጽሐፍ አለ። አንድ መጽሐፍ አለኝ፣ Living in the Light of Eternity የሚል ነው። ጸሐፊው ኬፔ ዮሐንን ይባላል። ህንድ ውስጥ Gospel for Asia የሚል ነገር ውስጥ የሚያገለግል ነው። እሱን እንዳለው አንድ ጊዜ ህንድ ውስጥ ከብዙ የወንጌል አገልጋዮች ጋር ሆኖ ሲሄድ አንድ ነገር መንገዱ ዳር ያለ ቦይ ውስጥ ቁጭ ብሎ አገኘን አለ። አየን። ምንድነው ይሄ አቁም እስቲ ያልኩኝና ቆምን አለ። ስናየው ምንድነው ይሄ ነገር ብለን ግን ሰው ነው፣ አይንቀሳቀስም። ምንም ምንም motionless የሆነ ሰው ነው። ዝም ብሎ እዛ ተኝቷል። የሆነ ነገር ተከናንቦ የገማ ጨርቅ በጣም ቆሻሻ ነገር ለብሶ ምንድነው ይሄ አልኩኝ አለ። አይንቀሳቀስም፣ ሞቷል አልኩኝ አለ። No, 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 no፣ አልሞተም አለ የመኪናው ሾፌር አለ። ታዲያ ምንድን ነው? ከ6 ቀን በፊት መኪና ለማኝ ነው ሰውየው፣ መኪና መጣና ገጨው። መኪና ስለገጨው ተሰባብሯል መሰለኝ፣ መንቀሳቀስም አይችልም። እዚህ በወደቀበት ነው። ተነስቶም ምግብ ፍለጋም አይሄድም። ለምኖ አንዳንድ ነገር አግኝቶ እዚሁ በተኛበት ነው። አንዲት የተባረከች ሴት ምግብ ሩዝ ይዛለት ትመጣና ውሃም ይዛ ትመጣና በማንኪያ እያደረገች እያበላችው ነው። ይኸው 6 ቀን እዚሁ ዝም ብሎ ተኝቶ ነው ያለው አለን አለ። አይ ከዛ እንሂድ ተብሎ ሁላችንም ሄድን። የዚህ ሰው ጉዳይ ከአእምሮዬ ሊጠፋ አልቻለም አለ። ክርስቶስ በዚህ ቦታ ቢያልፍ እንደኛ በዚህ በኩል ቢሄድ ምን ያደርጋል ብዬ ጠየቅኩኝ አለ። ኦ ወዲያው ገባኝ አለ። መልካሙ ሳምራዊ እንኳን ያን ካደረገ እውነተኛው ጌታ ሩሩ እንደሆነ እናውቃለን። የሚያደርገው ገባኝ፣ ነገሩ ረበሸኝ። እዛ የምንሄድበት ቦታ ስንደርስ ይህንን ሰውዬ ሄደን ፈቃድ ጠይቀን አንስተነው ሆስፒታል መውሰድ አለብን አልኩኝ አለ። በኋላ ብዙዎች ተስማሙ። ሄድን፣ አነሳነው፣ ወደ ሆስፒታል ይዘነው ሄድን። ስንሄድ አለ ሲታይ ጸጉሩ አይንቀሳቀስም፣ ታጥቦ አያውቅም። እድሜው 75 ዓመት ይሞላል አለ። ታጥቦ አያውቅም። ልብሱ ከድፉ የተነሳ ጥቀርሻ የመሰለ የጨቀየ ነው አለ ቡቱቱ ራሱ እና ሰውነቱ ውሃ አይቶ አያውቅም። Can you imagine? በተኛበት ቦታ ደግሞ እዛው ተሰብሮ ስላለ ሊጸዳዳ የሚችልበት መንቀሳቀሻ ስለሌለው ስድስቱንም ቀን ተመልከቱት፣ እዳሪውንም ሌላውንም ሁሉ ማለት ነው፣ ፍሳሹን ሁሉ ማለት ነው። ደግሞ አለ ያየነው አለ በተኛበት ስለማይንቀሳቀስ 1000 የሚሆኑ ጉንዳኖች የሞተ ሰው የሚበሉ ጀምረውታል አለ። ምክንያቱም አይንቀሳቀስም፣ ካልተንቀሳቀሰ ጉንዳን ይሄ የሞተ ነው ብሎ ይበሉታል አለ። ይሄን ሁሉ አየን፣ አራገፍንና ልብሱን ልናወልቅ ሲሆን ያለውን ኃይል አሟጦ አላስወልቅም አላሉ ሸሚዙን ታገለን አለ። በዛ ሁናቴ እጁን አንስቶ አልሰጥም አላሉ እንደዚህ አድርጎ። በኋላ አንድ ሰው እዚች ኪስ ውስጥ አንድ የተቋጠረ ጨርቅ አየ አለ። በኋላ እንደማንም አልንና ፈልቅቀን አውጥተን እናያታለን አለ። እንደዛ መልካሙን ህይወት አልፈልግም መታጠብም መጽዳትም ሁሉ ብሎ ላለመስጠት የፈለገው ያ ሰው ለካ ስትፈታ አንድ ሩፒ ነች። 5 ሳንቲም እንደማለት ነው በአሜሪካ። ብዙ ሰዎች ማለት ነው። በእንደዚህ አይነት ነገር ነው። እንደዚህ ሰው በዘላለም ፋና እንዳዩ ያደርጋቸዋል። Material ነገር ለዛ ያለ ፍቅር ወይንም ደግሞ እንደዛ ሉቃስ 12 ላይ እንዳለው ሀብታም ብይ ጠጪ ለብዙ ቀን የሚሆን ምግብ በጎተራ አለልሽ ብሎ ለነፍሱ ያለው ግን የዛን ቀን አንተ ሞኝ ሰው ትፈለጋለህ እንደተባለው አይነትም ሰዎች አሉ። አምስተኛው ግርዶሽ የሚያመጣው ነገር ምንድነው? የወጣትነት ምኞትና ዓላማ ነው። ይሄ የመጨረሻ ነጥቤ ነው። የሰማዩን የሚጋርድብን ይሄ Innocently ነው የምናስበው፣ ግን ክፉ ጠንካራ ምኞት። እኔ ወጣት ሆኜ ለማግባት እመኝ ነበር እና ሁላችንም ወጣቶች የሆንን ይህን እናውቀዋለን። ያችን ቀን February 10 1974 የጠበቅኳት ወሯ፣ ሰዓቷ፣ ምን ሁሉ ሳይቀር calculate እያደረግኩ ይቺ ይሄን ያክል ቀረ እያልኩ ነው። አለማየሁ ያውቃል። እና ግን የሚናፈቅ ነው። እሺ፣ ግን ቢሆንም ግን ክርስቲያን መኖር ያለበት ከምንመኘው ትልቅ ነገር ይልቅ የሰማዩ ቀጠሮ ቢደርስስ? ሪቻርድ ወርምብራንድ የተባለ ሰው አንድ ጊዜ በጻፈው መጽሐፍ Torture for Christ ውስጥ የምታስታውሱ ካላችሁ ልጆችን እናነበው ነበረ። በተለይም ኮሙኒዝም ሲገባ ሀገራችን በጣም እሱ መጽሐፍ ብዙ ተነበዋል። ሰውየው በኮሙኒስት ሀገር ውስጥ ይኸው ሙሽሮቹ ተቃርበዋል እና ሊጋቡ ሲሆን ስነ ስርዓቱ ከማለቁ በፊት ሰዎች መጡና ክርስቲያን መሆን ወንጀል ነውና እንትናቸውን ይዘው ይሄ የሚያጠልቁትን ነገር ካቴናውን ይዘው መጡ። በኋላ ምን አሉ? ጌታ ሆይ እኛ እርስ በርሳችን ቀለበት ልንደራረግ ነበር፣ አሁንም ግን ለዘላለሙ ሙሽራችን ላንተ ይኸው አሉ። በደስታ ነው። አንዳንድ ምኞቶቻችን ከመፈጸማቸው በፊት ተምረን ዲግሪ እንፈልጋለን፣ ቤት ሰርተን ሌሎች ነገሮች ሁሉ አሉ። ክርስቶስ የሚመጣ ቢሆን በዘላለማዊ ፋና ካየን አይቸግረንም። ካልሆነ ግን ይሄ እንኳን ይቅር ቢባል ለመልቀቅ ትችላላችሁ። አንዳንዶቻችን አንቀን ነው የያዝነው። አውቃለሁኝ አንድ ሰው ስለሱ ሰምቻለሁኝ። ጌታ ይመጣል ተብሎ ሲሰበክ ሰማና ባካቸው እናታውሩ፣ ጌታ እኔ ካገባው በኋላ ይምጣ፣ ቢቀርበት ምን አለበት? አግባ። ግን የዚህ ያክል ሲሆን አሁንም ከብዙ አቅጣጫ ኑሮን በተመለከተ የእግዚአብሔር ቃል ልባችሁ ስለ ትዳር በማሰብ እንዳይከብድባችሁ ያ ቀንም በድንገት እንዳይመጣባችሁ ተጠንቀቁ ይላል። ትዳር የሚለው የዚህን ዓለም cares of this world ነው። በዚህ ዓለም ጉዳዮች ስሩም ምን በሉም፣ ግን ብዙ ሰዎች አሉ ነፍሳቸው እስክትሞት ድረስ ሰርተው በይሄን ያክል በአንድ ስራም ይሁን በሶስት ስራም ሰው ከደረሰበት ለመድረስ የቤቱ ጉዳይ፣ የመኪናው፣ ሌላው ነገር ሁሉ አለ። እዚህ ሰውን እኩል የሚያደርግ ሀገር ነው እና መልካም፣ ግን ጌታስ ቢመጣ እነኚህ ነገሮች ሲኖሩ ግርዶሽ ያደርጋል። ይኸው የሚበልጥብን የሰማዩ ጉዳይ ካልሆነ ግርዶሽ ነው። ለዚህ ነው ዛሬ የብዙ ጴንጤ ህይወት አሳዛኝ የሆነው፣ አልጫ ህይወት የሆነው ምንም ቡፋይ ነው። አንዳንድ ጊዜ እንደው ስናሸበሽብ እንደዚህ አንድ እንመስላለን እንጂ እግዚአብሔር ሲያይ ስንት አይነት ሰዎች ነው የሚያየን።